ቅዳሜ ከሰዓታችን ተጀምሯል። መስቀል አደባባይ ነው ያለነው። ህዳር ሲታጠንም በማስመልከት ስለሱ ልናወራችሁ ስለወደድን እዚህ ተገኝተናል።
አዎ፣ ስለ ንጽህና ልናነሳ ስናስብ ሁላችንም ንጽህናችን ወይ ደግሞ የአካባቢያችን ንጽህና እንጠብቃለን ወይ የሁላችንም ጥያቄ የሚሆነው ነው። ዛሬ ግን ቀደም ብለን በጠዋት ነው የተገኘ ነው። እስኪ እዚህ መንገድ ከሚያጸዱ ሰዎች ጋር
ሳስበው ሳስበው ግን ቅዳሜ ከሰዓትን መጠበቅ ስላልቻልን በጠዋት መጥተናል።
በጠዋት ነው የመጣ ነው።
ስለዚህ እዚህ ያለውን የጽዳት ሁኔታ እናያለን። እነሱም ጋር ቆይታ እናደርጋለን። ጽዳት ከሚሰሩ ሰዎች ጋር አይደለ? እኛም እናጸዳለን፣ ለእናንተም እናሳያቸዋለን።
እስኪ እንሞክረው። አንዳንድ ጊዜ እኮ ስራ ቀላል ይመስላል አይደለ?
በጣም በጣም ይሄ ከባድ ስራ ይመስለኛል ሳስበው።
ከባድ ነው በጣም።
እንደምን አለሽ ገነት?
እግዚአብሔር ይመስገን።
ገነት ዘውዴ፣ አልተሳሳትንም መቼም።
አልተሳሳትክም። በጣም
ይሄን ስም ትምህርት ሚኒስቴር ድሮ እናውቀዋለን ልጆች።
አዎ፣ በጣም አሪፍ ነው፣ አሪፍ ነው።
ስራ እንዴት ነው? አሪፍ ነው፣
እግዚአብሔር ይመስገን።
ግን የሚያደክም ይመስለኛል ይሄ ስራ በጣም አይደል?
በጣም በጣም ያው እንጀራ ስለሆነ ይሰራል፣ ግን በጣም አድካሚ ነው።
አዎ አዎ
ደግሞ ያው እንደምታዩት ይሄ bus station እንትን ነው፣ መናኸሪያ ነገር ይመስላል። ምንም ቢሰራ ቢሰራ አይጸዳም። አሁን ከኋላችን ገና ሌላ ቆሻሻ ይከተለናል። ይሄን ሳንጨርስ ሌላ ቆሻሻ ይመጣል። ስለዚህ አድካሚ ነው። ያው እንጀራችን ስለሆነ እንሰራለን ማለት ነው።
አዎ።
በጠዋት ነው የተነሳ ነው። እኛም እዚህ የተገኘ ነው። ስንት ሰዓት ተነሳሽ ዛሬ አንቺ?
እኛ 11:30
እዚህ
በሳምንት
ከቤቴ 11:30 እዚህ ለ12 ሩብ ጉዳይ
የደረስሽው ነው
ነው የደረስሽው?
የደረስነው። ስራ የጀመርነው 12 ሰዓት።
በሳምንት ምን ያክል ቀን ትሰሪያለሽ?
12 ሰዓት ላይ።
ሙሉ ቅዳሜና እሑድም እረፍት የለኝም፣ እሰራለሁ።
ስንት ጊዜ ሆነሽ ማለት ነው?
12 ዓመት ይሆነኛል።
12 ዓመት በዚህ ስራ ላይ
አዎ፣ በዚህ ስራ ላይ አዎ።
በጣም ረዥም ጊዜ።
በጣም ረጅም ጊዜ ነው። እኔ ግን አሁን ስለ እንትን ስለ ሰው፣ ስለኛ፣ ስለ ማህበረሰቡ ብናወራ አንዳንዴ አሁን እየጠረጋችሁ እዚህ እየጠረጋችሁ ቆሻሻ የሚጥል ሰው አለ እዚሁ ላይ እና ምንድን ነው የምትታዘቡት?
በጣም በጣም ልክ ነው።
በዚህ 12 ዓመት መቼም ብዙ ነገር ትታዘቢያለሽ ብዬ አስባለሁ።
በጣም ነው የምንታዘበው። በጣም ብንነግራቸው ራሱ ሊሳደቡ ይችላሉ። ከስራቸው እየጠረኩኝ አሁን ባስ ውስጥ የተቀመጡ ሰዎች ኮፍያዬ ላይ ሶፍት ጠርገው ይወረውሩብኛል። እና እንዴት ነው የምታስቡት? ምን አይነት ጭንቅላት ነው ያላችሁ? ቢያንስ ላይ ላይ ነው የወረወርሽው፣ እንዴት ትጣያለሽ ከስር እየጠረኩኝ ምናምን ስል አይሰሙም። ስለዚህ እኛ ደግሞ ህብረተሰቡን ስለምናገለግል መጣላት የለብንም። በቃ የጣሉትን ተመልሼ እንደገና ሰራዋለሁ።
እያየሁት ነበረ። ማለት ለጤናም የሚጎዳ ነገር ነው ለሚሰራው ሰው።
በጣም
እኛም ደግሞ ትንንሽ ብለን የራሳችንን ቆሻሻ አለመሰብሰባችን ነው እንደዚህ ቆሻሻው እንዲሰበሰብ ያደረገ።
አዎ። Bus station የሚያስመልሱት ነገር አለ፣ ስንት ነገር አለ። እሱን ሁሉ ነው የምናይዘው። በዛ ላይ መሳሪያ የተሟላ የለንም፣ ጋሪ የለንም። በቃ እንሰራለን፣ እየተሰበረ እየጠገንን ምናምን ነው የምንሰራው ማለት ነው። እና ከባድ ሁኔታ አለ፣ ከባድ
የጤናውስ ነገር እንዴት ነው አሁን?
አዎ፣ ምን አይነት ጥንቃቄ ታደርጋላችሁ?
የጤናውን ነገር ስለጠየቀኝ በጣም አመሰግናለሁ። ጤና አሁን ብንታመም መንግስት ምንም ነገር አላዘጋጀልንም፣ በግላችን ነው የምንታከመው። ስለዚህ ጤና ምንም ነገር የለንም። አንዳንድ ሰዎች ስለማይረዱ ይሳደባሉ። አንቺ ቆሻሻ ምናምን እያሉ ይሳደባሉ። ያው ግንዛቤ ስለሌላቸው ነው ብለን እሺ ወንድሜ ብዬው ነው የማልፈው።
እንግዲህ ቅዳሜ ከሰዓት ይሄን ፕሮግራም ሲያዘጋጅ እንደው ወሩም ማመችም ስለሆነ መልእክትም ለማድረስ ነውና ይሄን ቆሻሻ ሁላችንም በአንድም በሌላ መልኩ የምንጥለው ነገር ነው እና እናንተ ላይ ትልቅ ጫና አለው። ከእናንተ አልፎ ደግሞ ከተማውን ማቆሸሽ እኛን መልሶ ነው የሚጎዳውና እንደው መልእክት ይኖርሻል ለተመልካቾች፣ ይሄን ለሚጥሉ ሰዎች?
አዎ፣ እኔ ህብረተሰቡን መጀመሪያ የምለው ግንዛቤ ቢኖራቸው እና ባይጥሉ ቆሻሻ ቢያንስ እንትን dustbin ተዘጋጅቷል፣ የቆሻሻ ማጠራቀሚያ አለ፣ እዛ ውስጥ ቢከቱ እና እንደገና ደግሞ እናንተም በጣም ነው የምናመሰግነው የእኛን ስራ ለማስተዋወቅ ስራ እንዳይበዛብን እንዲቀነስልን ስለምትረዱን ነገር እጅግ በጣም ነው የምናመሰግነው እናንተ።
እኛም እናመሰግናለን።
እሺ፣ እናመሰግናለን። በጣም በጣም እያገለገላችሁን ስለሆነ እናንተም የእኛን ችግር እኛ ያልተወጣነውን ችግር እየተወጣችሁ ስለሆነ እናመሰግናለን። በጣም እግዚአብሔር ያክብርልን።
እሺ፣ እናመሰግናለን።
እሺ።
ሰላም ናችሁ?
እግዚአብሔር ይመስገን
እንዴት ነው?
ታዲያስ እንዴት
አለ። እግዚአብሔር ይመስገን።
ሰላም ነው።
ነህ?
እግዚአብሔር አሪፍ ነው።
ስራ ወዴት ነው የሚሰበሰበው?
እንዲህ አንድ ላይ ወደዚህ ይሰበሰባል።
ሰብሰብ ይላል ወደዛ።
አዎ አዎ፣
ከዛሬ መላቀቅ የለም። ምን ያክል ጊዜ ሆነ?
ወደ 3 ዓመት።
3 ዓመት ሆነ። ከባዱ ነገር ምንድን ነው እዚህ ስራ ላይ?
ያው ከባዱ ነገር ምንም ከባድ የለም፣ ጥንቃቄ ያስፈልጋል እንጂ ለጤና
አየሽ፣ ምንም ከባድ የለም፣ ጥንቃቄ ያስፈልገዋል ተብሏል።
ጥንቃቄ ያስፈልገዋል። አዎ ምንም ጥርጥር የለውም።
የሚያስፈልግ ከተሞላ ጥንቃቄ ያስፈልጋል እንጂ ምንም ከባድ የለም።
ሰው ምን ይላችኋል እዚህ ስራ ላይ? የሰው አስተያየት ምንድን ነው?
ሰው አንዳንዴ እንግዲህ ሰው የተለያየ ነገር አለ። አንዳንድ ሰው እኛ እየሰራን መኪና ላይ አዋራ አትጠርግ የሚሉ ሰዎች አሉ።
መኪና ላይ አቧራ ነካ ሲጠረግ
አዎ
አዎ
ብናኙ
አዎ። አንዳንድ ሰው ደግሞ በርቱ እናንተ ነው ለሀገሪቱ እዛችሁ ያላችሁ ኢትዮጵያን ጽዱ የምታደርጉ እናንተ ነው በርቱ የሚሉ ሰዎች አሉ። የሰው ልጅ እንግዲህ ተሳሰቡ ልዩነት ስላለ
ያ
ይለያያል። እውነት ነው።
እንዲህ ነው።
ግን የራሳችንን ቆሻሻ መልሰን ነው እንግዲህ መልሳችሁ ነው እናንተ እያጸዳችሁ ያላችሁት።
አዎ
እና ምንድነው መልእክታችሁ? ምክንያቱም ይህንን ነገር ለተመልካች ልናደርስ ነውና።
እንግዲህ እኛ የምናስተላልፍ ሰው ሁሉም ነቅ የሆነ በዚህ ሰዓት እንግዲህ እንደ ራሱ ሁሉም አይቶ መጣል የሚገባ ቦታ ሳይጣል ቆሻሻ የሚያስቀምጥ ቦታ አሁን በየቦታ አለ። እዛ ውስጥ በስቲፍ የተሰራ አለ። እዛ ውስጥ ቢያስቀምጠው የተሻለ ይሆናል ብዬ ነው የማስበው።
ስንት ሰዓት ተነሳ ዛሬ?
9 ሰዓት።
ሌሊት
ሌሊት እስከ ስንት ሰዓት ነው የምትሰራው ዛሬ?
አዎ እስከ 5 ሰዓት ሰራለሁ። እኛ እንግዲህ እንደታወቀ ትራንስፖርት ችግር ስላለ ከቱሉ ዲምቱ ነው የምንነሳው።
ሌላ ስራ ትሰራላችሁ? ከዚህ ውጭ ትሰራለህ አንተ? ከ5 ሰዓት በኋላ ምን ታደርጋለህ?
እማራለሁ እንጂ አልሰራም።
ትማራለህ? ምንድን ነው የምትማረው?
አዎ እዚህ accounting።
Accounting እየተማርክ ነው?
አዎ።
እንግዲህ ዛሬ ስለ ጽዳት ማውራት ስለወደድን በጠዋት እዚህ ተገኝተናል። ወደ ስቱዲዮ እንመለሳለን።
አዎ ቅዳሜን ከሰዓታችን ስለ ንጽህናችን የምናነሳቸው ነገሮች ይኖራሉ። ህዳር ሲታጠን አዎ ህዳር ሲታጠን እናነሳለን።
ሙሉ ፕሮግራሙ ነው ያለው።
ቅዳሜ ከሰዓት ይቀጥላል። አብራችሁን ሁኑ። ወደ ቅዳሜ መልካችን ልንመለስ ነው።
ዛሬ በቅዳሜን ከሰዓት የምግብ ዝግጅት፣ ጤናማ ሕይወት፣ ጨዋታ በቱሪስቶች አይን፣ የሻይ ሰዓት፣ ፍሬ ነገር።
እንግዲህ ዛሬ ጠዋት ቀደም ብለን ወጣ ብለን ነበረ። አሁን ወደ ስቱዲዮ ተመልሰናል። ቅዳሜ ከሰዓታችን እንዲህ ባማረ ሁኔታ ተጀምሯል። እንኳን ደህና መጣችሁልን።
አቤት አቤት ውበት፣ አቤት ውበት! በጣም ነው ደስ የምትሉት። ዛሬ ከእናንተ ጋር ቅዳሜ ከሰዓት እናሳልፋለን። ሁሌም ቅዳሜ ከሰዓትን ከመጀመራችን በፊት እንግዲህ ቅዳሜ ቅዳሜ ቶሎ ቶሎ ነው አይደል የሚመጣው?
ፈጠን ፈጠን እያለ ይመጣል። እዚህ ላደረሰን እንግዲህ ፈጣሪ ይመስገን። ለሚቀጥለው እንጸልይበታለን።
እንጸልይበታለን። ምንም ጥርጥር የለውም።
ምን ብለን ነው ግን የምንጸልየው? አንድ ሳምንት ጨምራብን።
አይ አይደለም፣ እንደሱ ብቻ ሳይሆን አሁን እንዲህ የተገናኘ ነው እኛ ሰላም ስለሆነ ሰላም ስላለን ነውና ሀገራችንን ሰላም ያድርግልን በማለት ነው ዛሬም የምንጀምረው።
በትክክል
ሁላችንም ደግሞ ለሀገራችን ሰላም አስተዋጽኦ እናድርግ። ቅዳሜን ከሰዓታችን ሰላማዊ በሆነ መንፈስ ልናሳልፍ ተዘጋጅተናል።
በትክክል ቀደም ብላ እንደነገረቻችሁ ወጣ ብለን ነበረ። ህዳር ሲታጠን የሚባል ነገር መቼም ሁላችሁም ሰምታችኋል አይደለ? ስለዚህ እሱን በተመለከተ ስለ ንጽህናችን
ታውቂያለሽ ለምን ህዳር ሲታጠን እንደሚባል? አታውቂም?
ግን ሰምተሽ ታውቂያለሽ? ህዳር ሲታጠን ሲባል የማያውቅ አለ? ስለ ህዳር ሲታጠን ሲባል አዎ፣ ሁሉም ሰው ያውቃል ህዳር ሲታጠን። ግን ምክንያቱ ምንድን ነው?
ምን ሰላም ነምጣ ሰላምን አምጣልን።
ለሰላም ተብሎ ነው፣ ሰላም አምጣልን ተብሎ ነው ህዳር የሚታጠን ነው አይደለም። ለንጽህና ነው ህዳር የሚታጠነው።
ህዳር ሲታጠን አዎ ትንሽ ለየት ያለ ታሪክ ነው።
ታሪኩ ትንሽ ለየት ይላል።
በ1911 ነው በኢትዮጵያውያን አቆጣጠር የተከሰተ ነገር ነው። በዛ ጊዜ የነበረው ነገር ምንድን ነው? አንድ ያልታወቀ በሽታ ሀገራችን ውስጥ ገባና በጣም ብዙ ሰዎችን አጠቃ። ሀገራችን ውስጥ ብቻ አይደለም፣ ጋና፣ ቦትስዋና፣ በጣም ብዙ የአፍሪካ ሀገራትንም ኢንፍሉዌንዛ ጥቃት አደረሰ እና ብዙ ሰዎችም ታመሙ። ሪቻርድ ፓንክረስት በ1991 ያሳተሙት የኢትዮጵያን የ medical history የሚያጠና መጽሐፍ ላይ ምንድን ነው የሚሉት? ያ ጊዜ ፈንጣጣ ነው ተብሎ ታስቦ ነበር በሽታው እና የፈንጣጣ እንትን ሁሉ ክትባት ሁሉ ተሰጥቷቸው ነበረ ለሰዎቹ፣ ግን አልነበረም፣ ኢንፍሉዌንዛ ነው የነበረው።
ክትባት
እና እንግዲህ ንጉሱና ንግስቲቱን ጨምሮ ሁሉም በዚህ በሽታ ተያዙ። ስለዚህ ምንድን ነው ያደረጉት? ለምን አዋጅ አናውጅም ተባለ እና በተለይ ደግሞ ከህዳር 8 እስከ ህዳር 20 ድረስ ይሄ ችግር በጣም ስለነበረ አዲስ አበባ ውስጥ ወደ 9,000 ሰው ሞቶ ስለነበረ ኢትዮጵያ ውስጥ ወደ 40,000 ሰዎች ህይወት አልፎ ስለነበረ በቃ አዋጅ ይታወጅ ተባለና ህዳር 12 ሁሉም ሰው በአዋጅ ጽዳት እንዲያጸዳ ተደረገ እና ህዳር 12 ህዳር ሲታጠን ሲባል እንሰማለን አይደለ? አዎ፣ ቆሻሻ የተጸዳበት ጊዜ ስለነበረ ነው።
የተሰበሰበው ቆሻሻ እንዲቃጠል ተደርጎ ሙሉ ከተማው ሙሉ ጭስ በጭስ ስለሆነ ሀገሩ ታጠነና ህዳር ሲታጠን እየተባለ ይወራል። አሁን ለምሳሌ አንዳንድ ሰው በእኛ እድሜ መቼ ነው የተወለድከው ሲባል የግርግሩ ጊዜ ይላል አይደል? ልክ እንደዛ ማለት ነው። ህዳር ሲታጠን ማለት
83።
83 የተወለደ ሰው የግርግሩ ጊዜ ይላል እና ህዳር ሲታጠን ለዛ ነው የሚባለው። በየጊዜው ጥሩ ልማድ ነው። ያው የአካባቢውን ይጎዳል፣ የአየር ንብረቱን ያበላሻል የሚባለውም ነገር ታሳቢ ውስጥ ሆኖ ግን ዋናው ነገር ስለ ጽዳት ነው እና ሁሌም ልማድ መሆኑ ጭንቅላታችን ውስጥ በዛ አይነት መልኩ መቀረጹ በጣም ጥሩ ነው። ስለ ንጽህና
ሰውም ተቀብሎት ነበር አይደለ? በዛ ጊዜ ሲነገራቸው እሺ ብለው ተቀብለው ነበር። በእርግጥ ትንሽ የክፍተት ነበረ environmental friendly በማንለው፣ ምክንያቱም ጭሱ ደግሞ ሌላ ችግር ያመጣል ብለን ስለምናስብ፣ ግን ይሄ መደረግ አለበት ለዚህ ሲባል እሺ ብሎ ህዝቡ ያንን ተቀብሎት ነበር።
አዎ በአዋጅም ስለሆነ ነው።
እሺ እንላለን እኛ ግን።
እኔ ግን አሁን የሚያሳስበኝ ስለ እያንዳንዳችን ስለ ንጽህናችን በጣም ተራ ነገር ነው ሲወራ፣ በጣም ተራ ነገር ነው የሚመስለው፣ ግን ደግሞ እያንዳንዳችን ህይወት ላይ ቆሻሻ የት ነው የምናስወግደው? ለምሳሌ አሁን በቀላሉ ኢቢኤስ ከሚሰራው ሲሰራው ከነበረ ስራ ውስጥ ምንድን ነው የደረቅ ቆሻሻንና እርጥበት ያላቸውን ቆሻሻዎች በተለያየ እቃ ማስቀመጥ፣ ላስቲኮችን፣ ጠርሙሶችን ለብቻ፣ የምግብ ተረፈ ምርቶችን ለብቻ ታስቀምጭና አሁን ይሄ በጣም ቀላል ነገር ነው፣ በየቤታችን ማድረግ የምንችለው ነገር ነው። ግን ሲወጣ ደረቅ ቆሻሻው ከእንደገና ለጥቅም ሊውል ይችላል፣ ያኛው ደግሞ በቀላሉ መለየት እንችላለን እና ይሄን ማድረግ አቅቶን ነበረ።
እውነት ነው። እኔ የቤቴን ቆሻሻ ብሰበስብ እና ባስተካክል ይሻላል አይደለ? ሁላችንም አግበስብሰን አውጥተን ከዛ በኋላ ቆሻሻውን የሚሰበስበው አካል ከሚያስተካክል የየቤቱ ቀላል ነው።
በጣም በጣም ቀለል የሚል ነገር ነው። እንደዚህ አይነት ነገሮች አሉና አሁን ለምሳሌ አሁን በጣም ቀላሉን ነገር የሚመስለን ነገር ልንገራችሁ። የመጸዳጃ ቤት ኢትዮጵያ ውስጥ ከ100 ሰዎች ውስጥ 93 የሚሆኑ ሰዎች የመጸዳጃ ቤት ተጠቃሚ አይደሉም። በጣም ትልቅ ቁጥር ነው። በአፍሪካ ውስጥ ግንባር ቀደሞች ነን። እነ ቻድ አሉ፣ እነ ማዳጋስካር አሉ፣ ኤርትራንም ይጨምራል ከ1 እስከ 5 ካለን ሀገራት ውስጥ ካለመጠቀምና ኢትዮጵያ ውስጥ ካሉ 100 ትምህርት ቤቶች ውስጥ 63 ትምህርት ቤቶች መጸዳጃ ቤት የላቸውም።
ሀገራት ውስጥ
ይሄ በጣም ምንድን ነው የማናስተያየው የማይመስለን ግን ደግሞ ስለ ንጽህና ሲወራ በጣም ትልቅ ቁጥር ነው እና ከ17 ዓመት በታች የሆኑ በ2015 45 ሚሊዮን የሚሆኑ ኢትዮጵያውያን መጸዳጃ ቤት ተጠቅመው አያውቁም።
በጣም ቀላል የሚመስለን ግን ደግሞ በደንብ ልናስብበት የሚገባ ጉዳይ ስለሆነ ነው ስለ ንጽህና ዛሬ ማውራት
ሲኖረን ራሱ ከዛ ደግሞ ሲኖረን ባለችው እንግዲህ ከ93ቱ ካልተጠቀሙ ሰባቱ ይጠቀማሉ ማለት ነው። አጠቃቀማችንስ ምንድን ነው የሚመስለው? ንጽህናችን እንዴት ነው የምንጠብቀው? ለምሳሌ መጸዳጃ ቤት ሄዶ ትልቅ ቦታ መጸዳጃ ቤት ከመጸዳጃ ቤቱ ላይ በእግር ተረግጦ ልታገኝ ትችላለህ። ሰው ማለት አንዳንድ ጊዜ ግራ ይገባኛል። እዛ ቦታ የመጣው ሰው ምንድን ነው እስከምትል ድረስ ማለት ነው። ተጠቅሞ ከዛ በኋላ አጠቃቀሙ፣ ቆሻሻ አወጋገዱ፣ እጁን የሚያጸዳበት፣ ራሳችን ንጽህናችን የምንጠብቅበት፣ በየታክሲው በየጋራ የቦታ መጠቀሚያው ያለውን ነገር ሁላችንም እንግዲህ ሆድ ይፍጨው እናንተም ታውቁታላችሁ፣ እኛም እናውቀዋለን አይደለ? በጣም እንደዚህ አይነት ነገሮች ቀላል ይመስላሉ፣ ግን ለራሳችን ከምንሰጠው ግምትም የሚመጣ ይመስለኛል። ትንሽ የንጽህና ችግራችን
ቀለል ያለ ጉዳይ ይመስላል፣ ግን ትልቅ ችግር ስለሆነ ነው ማንሳት የወደድነው። ወደ ድሮን እናልፋለን። ድሮን የምናነሳው በምክንያት ነው። ድሮን የማይወድ አለ እዚህ? ሁሉም ሰው ድሮን ይወዳል። ምክንያቱም ከድሮ ብዙ ነገር ነው። የኋላው ከሌለ የለም ከፊቱ አይደል? ዛሬ ግን ስለ ጥቁሯ ቅዳሜ ልናወራችሁ ወደናል።
አዎ፣ ቅዳሜም ከሰዓት አይደለ እንግዲህ ስለ ጥቁር ቅዳሜ ልናወራችሁ ነው። ወደ ድሮ ተመልሰናል። የዛሬ 45 ዓመት በዚህ ቀን ስለተፈጸመ አንድ ታሪካዊ ክስተት ነው የምናነሳው። ታሪካዊ ክስተቱ ጥቁሩ ቅዳሜ ዋሌ እንዳለው እንደዛ በሚል ነው የተመዘገበው። በ1966 ዓ.ም በኢትዮጵያ የተቀሰቀሰው ህዝባዊ አብዮት ለግማሽ ክፍለ ዘመን የቆየው የቀዳማዊ ኃይለሥላሴ ዙፋን አነቃነቀው። ዙፋን ሲነቃነቅ ከባድ ነው አይደለ? ወንበር ሲነቃነቅ። በዘውዳዊ ስርዓት ላይ ከተነሱት የመብት ጥያቄዎች መካከል አንደኛው ከወታደሩ ክፍል የተነሳው የጦር ሰራዊቱ መብቶች ለማስከበር የተዋቀረው ኮሚቴ ያነገባቸው ጥያቄዎች ቀዳሚ ነበሩ።
በየካቲት 1966 ደርግ በሚል ስያሜ በየክፍለ ጦር የተዋቀረው ኮሚቴ በቆፍ ላይ የነበረውን የንጉሱን አገዛዝ ገረሰሰና መስከረም 2 ቀን 1967 ዓ.ም ጊዜያዊ ወታደራዊ መንግስት በሚል ስያሜ በትረ መንግስቱን ተቆጣጠረ
አይደለ? ኮሚቴው በጊዜው ካደረጋቸው ፖለቲካዊ ውሳኔዎች መካከል አንዱ የቀዳማዊ ኃይለ ሥላሴን የሲቪልና ወታደራዊ ባለስልጣናት በቁጥጥር ስር ማዋል ነበረ። ህዳር 14 በዕለተ ቅዳሜ ምሽት ላይ የዚህን የቀድሞ መንግስት ባለስልጣናት ጉዳይ ላይ ለመነጋገር በደርግ ጽሕፈት ቤት የተሰበሰበውና በጊዜው 93 አባላት የተሳተፉበት ጉባኤ የባለስልጣናቱን በደል በመዘርዘር ለውሳኔ ጉባኤውን አማከረ። የእያንዳንዱ ባለስልጣን በደል ከተነገረ በኋላ በተሰብሳቢው ሙሉ ድምፅ የ60 ባለስልጣናት
ማለትም የደርጉ የመጀመሪያ ሊቀመንበር የነበሩትን ጀነራል አማን ሚካኤል ጨምሮ ሌሎች 59 ባለስልጣናት በድምሩ 60 ሰዎች ያለ ፍርድ ተረሸኑ። በጊዜው ሰዎቹ ላይ 456 ጥይት አብዛኞቹ ላይ እንደተተኮሰ ለደርግ ጽሕፈት ቤት ሪፖርት ተደርጓል። አብዛኞቹ ሹማምንት ሀገራቸውን በጠላት ወረራ ጊዜ በአርበኝነት ደማቸውን ያፈሰሱ፣ በዲፕሎማሲ ትግላቸው ለሀገራቸው ክብርና ጥቅም የሰጡ፣ በሀገር ውስጥና ዓለም አቀፍ ወታደራዊ ተልዕኮ በክብር የተመሰገኑ ነበሩ ይላል ታሪክ። ይሄ ቀን በሀገራችን ታሪክ እንዳይደርስ እንዳይደገም የማንፈልገው ጥቁር ቅዳሜ የተባለው ቀን ነበረ።
እንግዲህ እነኚህን 60 ሰዎች የተረሸኑበትን ቀን ጥቁር ቅዳሜ ተብሏል። እንግዲህ ሌላ ጥቁር ቅዳሜ በእኛ ስህተት በእኛ ጥፋት እንዳይመጣ ሁላችንም አሁንም ኃላፊነት መወጣት ይገባናል። ቅዳሜያችን ዛሬ ጥቁር አይደለም፣ በጣም ፈካ ያለ ነው።
ቅዳሜ ከሰዓታችን ይቀጥላል። በርካታ ነገር አዘጋጅተንላችኋል። አብራችሁን ቆዩ።
በቀጣይ በቅዳሜን ከሰዓት